ያለች ብዙ ልጆች እየመጣችሁ እያናገራችሁኝ ነበረ እና እኔ ገዢ የሆነ የሚገዛ የመግዛት ፍላጎት ያለው ብቻ እንጂ ለ information ነግሬያችኋለሁኝ። Information ማጣራት ስለምትፈልጉ እኔ በዚሁ እለቅላችኋለሁኝ። ምክንያቱም ለዝም ብላችሁ ቦታውን ለማወቅ ምናምን ከሆነ ሂጂና የለን እንደዚህ ምናምን አትበሉኝ። አንደኛው ዝም ብሎ አይንቀሳቀስም የሰው ልጅ ማለት ነው እንደነገርኳችሁ። እና ዛሬ ውዶችዬ ውሎዬን ከእናንተ ጋር አደርጋለሁ። ውሎዬን የማሳያችሁ ዛሬ ምሳ ልሰራ እንደምታው ሰላጣ አውጥቻለሁኝ። ጥቅል ጎመን፣ ቆስጣ አለ፣ ቀይ ስር፣ ድንች ምናምን አለ። በየአይነት ነው የምሰራው ማለት ነው። ያው በዚሁ ነው የምንውለው ማለት ነው ውዶቼ። በነገራችን ላይ እንደነገርኳቸው እኔ ሁልጊዜም vlog ስሰራ ደስ ይለኛል። አብዲን ጥቅል ጎመኑን ቆረጥልኝ ያልኩት በጣም ትልቅ ነው። ትልቅ እንደመሆኑ ደግሞ የሆነ ከላይ ስትልጡ ስትልጡ ትንሽ ነው የሚወጣው ማለት ነው። መሻላ ጥቅል ጎመኑ በጣም ትልቅ ነበረ ማለት ነው። እንደምታዩት ውጩም አረንጓዴ ነው፣ ደስ ይላል። ይሄ አትክልት በነገራችን ላይ ተገዝቶ አይደለም ከማሳ ነው ማለት ነው። ውጭም እንደምታዩት አረንጓዴ ነው ከለሩ። ስትሰሩ ራሱ እንደዚህ ውጭ ላይ ምናምን በጣም ደስ ይላችኋል። ብዙ ልጆች እንዴት በረንዳ ላይ ምግብ ይሰራል ምናምን ስትሉ ነበርና እንደውም ውጭ ላይ ነው ደስ የሚለው። እኔ ምግብ በነገራችን ላይ ውጭ ላይ ስሰራ ደስ ይለኛል። በቃ የሆነ ድባብ አለው ደስ የሚል ድባብ ማለት ነው። አብዛኛዎቹም ልጆች እንደ ነው ምርጫቸው አድርገው ውጭ ላይ ምግብ ስሰራ በጣም ደስ ይለኛል ምናምን ብላችኋል። እዚህ ጋር እንደምታዩ ሽንኩርት እየላጥኩኝ ነው። ያው ለመስራት ብዙም ስለማይመቸኝ ጃኬቴን አውልቄ ነው ምግብ እየሰራሁኝ የነበረውና ደስ በሚል ሁኔታ ነው እየሰራሁኝ ያልኩት። በቃ የሆነ vlog ስሰሩ እንደነገርኳችሁ በጣም ደስ እያላችሁ ነው የምትሰሩት። እና ሰብሪና እዚህ ጋር እየረበሸች ነበር፣ አባቷ በመሀልም እየያዘልኝ ምናምን ነው ስንሰራ የቆየ ነው። እዚህ ጋር ሽንኩርቴን እየላጥኩኝ ነበር። ሽንኩርቴን ከላጥኩኝ በኋላ ቀጥታ አጥቤ ከትፋለሁኝ። ከዛ ደግሞ ወደ አትክልቴ እገባለሁ ማለት ነው። እና ውዶቼ ሁላችሁም እስኪ share አድርጉልኝ። ምክንያቱም ቻናሉ በተለይ በሰሞኑን ያን ያክል እንትና እየሄደልኝ አይደለም። በቻላችሁት አቅም share አድርጉልኝ ማለት ነው ሁላችሁም። እንደምታው ጓደኛዬ ወይም ጎረቤቴ ክሰል ለራሷ እያያያዘች ነበር፣ ለእኔም አያይዛ መጣችልኝ ማለት ነው። ክሰል ላይ እንዳትገቢ እኔ ላድርግልሽ አለች። እሷ ክሰል እያመጣሁ ነው ስትል አድርግልኝ አልኳት። በነገራችን ላይ ያኔ ጥሩ ሰው ሲሰጣችሁ አንዳንድ ጊዜ የሆነ ትተባበራላችሁ።